እንደምን ዋላችሁ የኦቲኤን ቤተሰቦች፣ አሁን የደረሰን ሰበር መረጃ አለን። መረጃውን ማጋራችሁ እኔ ጉንጉሜ ሮባ ነኝ። በቃሊቲ እስር ቤት የሚገኙ የኦሮሞ ፖለቲካ እስረኞች ለሕክምና ወደ ላንድማርክ የግል ሆስፒታል ተወስደው የነበረ ሲሆን በአሁኑ ጊዜ አስቸጋሪ ሁኔታ ውስጥ መሆናቸው ታውቋል። የፖለቲካ እስረኞቹ ዛሬ 34ተኛ የምግብ አድማ ቀናቸው ላይ የሚገኙ ሲሆን ቃሊቲ እስር ቤት ውስጥ ሕክምና እንዳያገኙ ተደርገው በህመም ላይ እንደሚገኙ ደጋግመን መዘገባችን የሚታወስ ነው። በትላንትናው ዕለት የፌዴራል ሰበር ሰሚ ችሎት የተከሳሽ ጠበቆች ያቀረቡትን ይግባኝ መርምሮ በሰጠው ውሳኔ መሰረት ተከሳሾች በመረጡት የግል ሕክምና ተቋም አስፈላጊው ጥበቃ ተደርጎላቸው ሊታከሙ ይገባል ያለ ሲሆን በዚሁ መሰረት ባለፉት 5 የፍርድ ቤት ትዕዛዞችን ሳይተገበር የነበረው የቃሊቲ እስር ቤት አስተዳደር በዛሬው ዕለት በፍርድ ቤቱ ትዕዛዝ መሰረት የፖለቲካ እስረኞቹን ወደ ላንድማርክ ሆስፒታል ለሕክምና በማረሚያ ቤቱ አምቡላንስ ፌዴራል ፖሊሶችን በማጀብ ወስዷል። በአሁኑ ጊዜ በአንድ የሆስፒታሉ የሕክምና ባለሙያ በተገኘው መረጃ መሰረት በላንድማርክ ሆስፒታል የሚገኙ የኦሮሞ የፖለቲካ እስረኞች በጣም ታመው በኦክሲጂን እርዳታ እንዳሉ በሀዘን ውስጥ ሆኖ ነግሮናል። ጀዋር መሐመድ፣ በቀለ ገርባና ሐምዛ ቦረና በአሁኑ ጊዜ ራሳቸውን መሳታቸውና የተቻላቸውን እርዳታ እያደረጉላቸው እንደሆነ የመረጃ ምንጫችን አድርሶናል።